የአገልግሎት አሰጣጥ ችግሮችና የፍትህ ጥራት መጓደል በፍትህ ስርዓቱ ቅቡልነት ላይ አሉታዊ ተጽዕኖ እያሳደረ ነው። በማህበረሰቡ ዘንድ ተቀባይነት ያለው የፍትህ ስርዓት ለመገንባት የፍትህ ትራንስፎርሜሽን እቅድ ተግባራዊ እየሆነ ነው። ለፍትህ ማሻሻያ ለውጥ ትግበራው ሁሉም የበኩሉን ኃላፊነት ሊወጣ እንደሚገባም ጥሪ ቀርቧል። ማማነሽ ገኔ በትንታኔ ተመልክተዋለች።
ፍትህ ትክክለኛ፣ ተገቢነት ያለው፣ ሚዛኑን የጠበቀ፣ ምክንያታዊ የሆነ የሚል ጽንሰ ሀሳብ ያለው ሲሆን በማህበረሰቡ መካከልም እርጋታና ደህንነት እንዲሰፍን የሚያስችል ነው። ትክክለኛ ፍትህም ማህበረሰቡን ከጥፋት ይታደጋል። ይሁን እንጂ በፍትህ አካላት ወይም በማህበረሰቡ በኩል በሚቀርቡ ትክክለኛ ያልሆኑ መረጃዎችና ማስረጃዎች ምክንያት እንዲሁም በሌሎች የፍትህ ስርዓቱ ሊዛባ ይችላል። በኢትዮጵያ በተለያየ ጊዜ በተደረጉ የዳሰሳ ጥናቶች የፍትህ ስርዓቱ ላይ የተለያዩ ችግሮች እየተስተዋሉ መሆናቸውን ማረጋገጥ ተችሏል። በአማራ ክልልም በፍትህ ስርዓቱ ላይ ማህበረሰቡ ያለው አመኔታ እየቀነሰ መምጣቱን ነው የክልሉ የፍትህ ዘርፍ የስራ ኃላፊዎች የሚያነሱት።
የፍትህ ተቋማት የሚሰጡት አገልግሎት አንደኛ ከማሟላት አገልግሎትን ከማሟላት አኳያና ከማዘመን አኳያ ጉድለቶች ያሉበት ሆኖ ተገኝቷል። አንዱ መነሻ ለማሻሻያው ይሄ ነው። ሁለተኛው ደግሞ የፍትህ ተቋማት የህዝብ ተቀባይነታቸው፣ አመኔታቸው በተወሰነ መንገድ ተሸርሽሮ ታይቷል።
የህዝብ አመኔታ ማረጋገጥ ላይ የሚቀር ነገር መኖሩን፣ የተገልጋይ እርካታን በማረጋገጥ ላይ የሚቀር ነገር እንዳለ በሁለቱም ቡድኖች የተደረጉ ጥናቶችም ያሳያሉ፣ ግምገማዎችም ያን ነው የሚያሳዩት። እና እነዚህ አመኔታንም ሆነ እርካታን ማምጣት ያልቻልንባቸው የቅሬታ ምንጭ የሆኑ ችግሮች ምንድን ናቸው የሚለውን መለየት ነው። እነዚያ ችግሮች ለይተው ምንድን ነው መሰራት ያለበት የሚለውን ደግሞ ስራ መስራት ነው ማለት ነው። እቅዳችን ያን ነው የሚመለከተው።
የፍትህ ስርዓቱ መዳከም ማህበረሰቡን የፍትህ ስርዓቱን አምኖ እንዳይቀበል ከማድረጉ ባሻገር ኢኮኖሚያዊና ማህበራዊ እንዲሁም ስነ ልቦናዊ ችግሮችን ያስከትላል። ይህ ሁኔታም በአንድ ሀገር የሰላም ግንባታ ላይ አሉታዊ ተጽዕኖ ያሳድራል። በመሆኑም በአገር አቀፍ ደረጃ የ3 ዓመት የፍትህ ትራንስፎርሜሽን እቅድ ትግበራ ተጀምሯል። የፍትህ ትራንስፎርሜሽን እቅድ ትግበራውም በፍትህ ስርዓቱ ለሚታዩ ጉድለቶች ምክንያቶችን ለመለየትና ለማስተካከል ያለመ ነው። በፍትህ ትራንስፎርሜሽን እቅዱ ትግበራ ባለፉት 9 ወራት በአማራ ክልልም አንጻራዊ ሰላም ባለባቸው አካባቢዎች ተግባራት እየተከናወኑ መሆናቸውን የዞን ከፍተኛ ፍርድ ቤት ፕሬዝዳንቶች ገልጸዋል።
በተለይም ደግሞ የሰበር ሰሚ የሚሰጣቸው ውሳኔዎችን በተመለከተ ቅርብ በማድረግ ዳኞች እየተመለከቱ እንዲሰሩና በዚሁ ልክ ጥራቱ እንዲጠበቅ እንዲያደርጉ የስልጠናዎችን፣ የመማማሮችን እና ግምገማ ስርዓቱን አስቀጥለን እየተከታተልን ያለ ነው።
እስከ ወረዳ ፍርድ ቤት ድረስ በመሄድ እያንዳንዱ መዝገቦችን በመመርመር የሚታዩ ግኝቶችን እዛው ለዳኞች በማሳየት፣ ከዳኞች ጋር በመወያየት፣ በመማማር፣ ከዛ አለፍ ሲሉም ደግሞ እስከ ተጠያቂነት ስርዓት የሚያደርሱትን የተጠያቂነት ስርዓቱን እያረጋገጥን የመጣንባቸው፣ አሁንም እየሰራንባቸው ያሉ ሁኔታዎች ነው ያሉ።
የፍትህ ስርዓቱ በማህበረሰቡ ዘንድ ተቀባይነት ሲኖረው በክልሉ ዘላቂ ሰላምና ልማት ለማምጣት የጎላ አስተዋጽኦ አለው።
ለክልሉ መንግስት ልማት የሚቆረቆር እና አጠቃላይ ክልል ውስጥ የተረጋጋ ሰላም ያለበትና ዘላቂ ልማት በሰላም የሚቀጥልበት ምቹ ሁኔታ የሚፈጥር የፍትህ ተቋም ፈጥረን ማየት ግባችን ነው ማለት ነው፣ የመጨረሻ ግባችን።
የትራንስፎርሜሽን እቅዱ ተግባራዊ ሆኖ የህግ የበላይነት እንዲከበርና ዘላቂ ሰላም እንዲረጋገጥ እየሰሩ መሆናቸውን በፍትህ ሚኒስቴር የተቋማት ግንባታና ሪፎርም ዘርፍ ሚኒስትር ዴኤታ ዶክተር ኤርሚያስ የማነ ጠቁመዋል።
ዘላቂ ሰላም እውን የሚሆነው የህግ የበላይነትና ፍትህ ሲሰፍን ነው። ለዚህ ደግሞ አሁን እዚህ የምንሰራቸው ነገሮች መሰረታዊ አስተዋጽኦ ያደርጋሉና በዚህ አግባብ ላይ ነው ያሉትን መልካም ስራዎች መበርታት አለባቸው፣ መደገፍ አለብን ብለን ያየናቸው።
የፍትህ ትራንስፎርሜሽን እቅዱ አበረታች ስራዎችን በማስቀጠልና ጉድለቶችን በማስተካከል በፍትህ ስርዓቱ የሚታዩ ችግሮችን ለመፍታትና ቅቡልነት ያለው የፍትህ ስርዓት ለመገንባት ይረዳል። ይህን ለማድረግም ከሚመለከታቸው አካላት ጋር የቅንጅት ስራዎች እየተሰሩ መሆናቸውን የአማራ ክልል ምክር ቤት አፈ ጉባኤና የፍትህ ትራንስፎርሜሽን እቅዱ ኮሚቴ ሰብሳቢ ፋንቱ ተስፋዬ ይገልጻሉ።
የመጨረሻው ፍትህ ሲገኝ የብዙ ተቋማቶች ቅብብሎሽ ያለበት ሂደት ነው። ምስክሮች ያሉ የሚሰማበት ስርዓት አለው። አገልግሎት አሰጣጥ፣ የፍትህ ተቋማቶች ተደራሽነት፣ የነዚህ ድምር ውጤት ነው። ከህብረተሰቡ የእድገት ደረጃና ፍላጎት አንጻር፣ ከመንግስት ካስቀመጣቸው ፖሊሲዎች አንጻር ሲታይ ያሉብን ጉድለቶች ህዝቡ አመኔታ ላይ ጥያቄ ምልክት እንዲገባ አድርጓል። ስለዚህ የዚህ ኮሚቴ ዋናው ተግባሩ በፍትህ ስርዓቶች ላይ የህዝቦችን አመኔታ ከፍ ማድረግ ነው።
የፍትህ ትራንስፎርሜሽን እቅዱ ተተግብሮ ቅቡልነት ያለው የፍትህ ስርዓት ለመገንባት የፍትህ አካላትና ማህበረሰቡ ኃላፊነታቸውን ሊወጡ ይገባል።